ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምሰነበታችሁ። እንደ እግዚአብሔር አምላክ ፈቃድ ባለፈው ሳምንት ጸሎተ ሃይማኖት በሚል መግቢያ አጭር ትምህርት ተምረናል፣ ክፍል አንድን። ዛሬ ደግሞ ክፍል ሁለትን እንመለከታለን። ባለፈው ሳምንት በነበረን ትምህርት አጠቃላይ ጸሎተ ሃይማኖት ምን አይነት ይዘት እንዳለው፣ ጸሎተ ሃይማኖት አስፈላጊነቱ ከምን ከምን አንጻር የጸሎተ ሃይማኖትን ውሳኔ በሃይማኖት በቤተ ክርስቲያን እኛም በግል እንዴት እንደምንጠቀምበትና ያለውን ጠቀሜታ በተመለከተ ነው የተማማርነው። እንግዲህ ያለፈው ትምህርታችንም ስንደመድም አሁን ጸሎተ ሃይማኖት በቃላችን ማወቃችን ብቻ ሳይሆን በውስጡ የተቀመጠውንም ደግሞ ሃይማኖታዊ ምስክርነት በሚገባ ማወቅ ይገባናል። የምንጸልየው ይህንን ጸሎት የምንደግመው ይህንን በመረዳት መሆን አለበት በማለት በቀላል መልኩ ለማስረዳት ነው የዚህ የትምህርት ዓላማ። እንዳልኩት ጸሎተ ሃይማኖት በብዙ ትርጓሜ በቤተ ክርስቲያናችን በሊቃውንት በብዙ መንገድ ተነግሯል፣ ተጽፏልም። ስለዚህ የበለጠ እውቀትን ለማዳበር ብዙ መጽሐፍትን መመልከት ይቻላል። ግን አጭር በሆነ መንገድ ደግሞ በሕሊናችን እንዲቀመጥ ሁሉም ኦርቶዶክሳዊ ይህንን ጸሎተ ሃይማኖት በዘወትር የሚጸልየው በምስጢራተ ቤተ ክርስቲያንም የሚሳተፍበት የሚደግመው ጸሎት ስለሆነ የሃይማኖታዊ ምስክርነቱ ድርሻ በጸሎተ ሃይማኖት ትልቅ ቦታ ነው ያለው። ስለዚህ በሚገባ ማወቅ ስላለብን ይህንን በተመለከተ ደግሞ ዛሬ እንማራለን ማለት ነው። በዛሬው ትምህርታችን በጸሎተ ሃይማኖት ስለምንገልጸው እምነታችን፣ በጸሎተ ሃይማኖት ስለምንገልጸው እምነታችን አባቶቻችን የገለጹበትን ጥበብ ተመልክተን የእኛም እምነት ምን እንደሆነ ማወቅ እንዴት እንደሚገባን ለማመላከት ነው የምንሞክረው። እንግዲህ ጸሎተ ሃይማኖት ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው ጀምሮ እንግዲህ የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ለዘላለሙ አሜን ብሎ ነው የሚጨርሰው። ሙሉውን ጸሎት መድገም ይቻላል። በግዕዝም በአማርኛም ማጥንቶ ይህንን ጸሎት መድገም ተገቢ ነው። የበለጠ ምስጢራዊ ይዘቱን ለመረዳት ስለሚጠቅም ነው። ጸሎተ ሃይማኖት የተደነገገበት ወይንም ደግሞ ሊቃውንት አባቶቻችን ብዙ ውሳኔዎችን በኒቅያ ጉባኤ በተገናኙ ጊዜ በሰፊ ጉባኤ ነው። በእውነት ያ ጉባኤ ምናልባት በ318 ሊቃውንት ሊቃነ ጳጳሳት በጉባኤ ላይ መገኘታቸው ይነገራል እንጂ አሁን በ325 ዓመተ ምህረት የተደረገው ጉባኤ ላይ በጣም በርካታ ግን የቤተ ክርስቲያን ምሁራን ነበሩ ሊቃውንት። በጉባኤው በታዛቢነት የጉባኤውን ሂደት በመመልከት እንግዲህ ከሊቃውንት አባቶቻቸው ጋር እንኳን ተጉዘው የመጡ አገልጋዮች የቤተ ክርስቲያን ሊቃውንት ቀላል አልነበሩም። ግን ያ ሲኖዶሳዊ ውሳኔ ስለሆነ ሲኖዶሳዊ ውሳኔ ደግሞ ያው የሊቃነ ጳጳሳት የጳጳሳቱ ጉባኤ ስለሆነ በዛ ጉባኤ ላይ ተገኝተው ነው እነዚህ እንግዲህ ቅዱሳን አባቶች የወሰኑትና በዚህ ውሳኔያቸው በኒቅያ ላይ በ381 ላይ የተደረገውም የቁስጥንጥንያ ጉባኤ ላይም በ431 ላይ የተደረገው የኤፌሶን ጉባኤ ላይም የተገኙት ሊቃውንት አባቶቻችን አንዱ የወሰኑት ውሳኔ እምነታችንን በተመለከተ መግለጽ የሚገባንን ነገር ነው። ስለዚህ ጸሎተ ሃይማኖት እምነትን ይገልጻል ማለት ነው። ለምሳሌ አሁን በአንድ አምላክ ማመንን ይናገራል ጸሎተ ሃይማኖት። እኛ አሁን የኦርቶዶክሳዊት ቤተክርስቲያን የሰማይ የምድር ፈጣሪ እግዚአብሔር አንድ ነው ብላ ነው የምታምነው። የምትመሰክረውም ይህንን ነው። በኦሪቱም ቢሆን አስቀድሞ የሚነገር የነበረው እግዚአብሔር አንድ መሆኑን ነው። በእርግጥ ለእስራኤላውያን ወይንም ደግሞ በኦሪቱ ንባብ እግዚአብሔር አንድነቱን ብቻ ነው በሰፊው በነቢያቱ እያደረ ለሕዝበ እስራኤል የገለጸው። ስለዚህ አብዛኛው የእግዚአብሔር አንድነቱ ነው የተገለጸው። ለምሳሌ አሁን በኦሪት ዘዳግም ላይ ምዕራፍ 6 ቁጥር 4 ላይ እንግዲህ ኦሪት በሙሴ የተጻፉት መጻሕፍት አምስት ናቸው። ኦሪት ዘፍጥረት የመጀመሪያ መጽሐፍ ማለት ነው። በነገራችን ላይ ኦሪት ዘፍጥረት የብዙ ሃይማኖታዊ ምስጢር መነሻ ትንታኔ የሚጀምረው ከኦሪት ዘፍጥረት ነው። አሁን በኦሪት ዘፍጥረት ምስጢረ ሥላሴ አለ። በኦሪት ዘፍጥረት ምስጢረ ስጋዌ አለ። በኦሪት ዘፍጥረት ምስጢረ ቁርባን አለ። በኦሪት ዘፍጥረት ምስጢረ ጥምቀት አለ። በኦሪት ዘፍጥረት ምስጢረ ትንሣኤ ሙታን አለ። የነገረ ሃይማኖት ነገረ ማርያም አሁን የሚጀምረው በኦሪት ዘፍጥረት ነው። አሁን የታሪክ መጀመሪያ መጽሐፍ ብቻ ሳይሆን ኦሪት ዘፍጥረት በአጠቃላይ የሚተነተኑ የነገረ ሃይማኖት ጉዳዮች በሙሉ መነሻ መጨበጫው የተቀመጠው በኦሪት ዘፍጥረት ነው፣ ምስጢራዊ በሆነ መንገድ ማለት ነው። ስለዚህ ኦሪት ዘፍጥረት በጣም ትልቅ ቦታ የሚሰጠው የመጽሐፍ ክፍል ነው። የታሪክ መጀመሪያ ብቻ ሳይሆን የምስጢራትም ትንታኔ የሚጀመረው ከዚሁ ከኦሪት ዘፍጥረት ስለሆነ ነው። ኦሪት ዘጸአት የመውጣት ነው፣ የሚጠት ነገርን ነው የሚናገረው። እስራኤላውያን ከባርነት ወጥተው ወደ አገራቸው ወደ ምድረ ርስት ከነአን የገቡበት ታሪክ ነው። ኦሪት ዘሌዋውያን የክህነት ጋራ ስርዓተ ቤተ መቅደስ ጋራ የተገናኘ ሕግጋት ስርዓት የተነገረበት ነው። ምክንያቱም ሕግን ስርዓትን ረስተው ስለኖሩ ሊሰጣቸው ስለሚገባ ማለት ነው። ኦሪት ዘኍልቍ የቁጥር መጽሐፍ ነው። ይሄም አጠቃላይ የሕዝበ እስራኤል አስተዳደር አመራርን በተመለከተ የሚናገር ነው። ኦሪት ዘዳግም እንግዲህ የተደገመ መጽሐፍ ማለት ነው። በኦሪት ዘዳግም እንግዲህ አባቶቻቸው ስለ አንድ እግዚአብሔር ተነግሯቸው ነው ያለፉት። በግብፅ በነበሩበት ጊዜ ደግሞ ብዙ አማልክትን ያመልኩ ስለነበረ፣ ጣዖታትን ይመለክበት የነበረ ሀገር ስለነበረ በአጽንኦት ሙሴ ከጻፈውና ከተናገረው አንዱ ነገር ይሄንን ነው ያለው። ምንድን ነው የሚለው? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እግዚአብሔር አንድ አምላክ ነው ማለት ነው። እንግዲህ አንድ እግዚአብሔር ነው፣ አንድ አምላክ ነው የሚለው ነው። በእርግጥ እግዚአብሔር አንድ አምላክ ቢሆንም ነው፣ አንድ አምላክ ቢሆንም በመንፈሳዊ ሕይወታቸውና ነገረ ሃይማኖትን በመረዳት ወደ እግዚአብሔር ለቀረቡት ቅዱሳን አበው ደግሞ ሶስትነቱን በኦሪትም ዘመን ቢሆን ገልጦላቸዋል። ለምሳሌ አሁን አባታችን አብርሃምን ብንመለከት እግዚአብሔር አንድ አምላክ እንደሆነ ያምናል። ግን በመንፈሳዊ ሕይወቱ በእውነት ለእግዚአብሔር የቀረበ ሰው ስለነበረ ሶስትነቱንም ገልጦለታል። አሁን ለዚህ ነው በኦሪት ዘፍጥረት ምዕራፍ 18 ላይ እግዚአብሔር አምላክ ለአብርሃም እንዴት እንደተገለጠለት ታሪኩ የሚናገረው። አብርሃም ስለሚያውቅ ነው ሶስትነቱን የገለጠለት። ሙሴን ብናነሳ በሃይማኖት ብዙ የተመራመረ ነው። የእግዚአብሔር አንድነትን ያመነ ነው። ግን በእግዚአብሔር ቸርነት ሶስትነቱን ገልጦለታል። ለምሳሌ ከነቢያት ኢሳይያስን ብንመለከት በእግዚአብሔር አንድነት ያመነ ነው። ግን ወደ እግዚአብሔር የቀረበ ስለነበረ በሕይወቱ ሶስትነቱን ገልጦለታል። ስለዚህ ለቀረቡት ቅዱሳን አባቶች ሶስትነቱን ገልጦለታል። ለሕዝበ እስራኤል ግን ሶስትነቱ አልተገለጠም። የእግዚአብሔር አንድነቱ እንዳለ ሆኖ ሶስትነቱ የተገለጠው በአዲስ ኪዳን ነው። በተለይ ደግሞ በዚህ ቅዱስ ኤፍሬምን በውዳሴው እንደሚናገረው እመቤታችን ቅድስት ድንግል ማርያም ለምስጢረ ሥላሴ ለእግዚአብሔር ሶስትነት መገለጥ ለዓለም አስተማሪ ይሆናለች። ምክንያቱም እግዚአብሔር አንድ ነው ይባል የነበረውን እግዚአብሔር ሶስትም ነው የሚለው ለዓለም በሙሉ በይፋ የተገለጠው የተነገረው በእመቤታችን ምክንያት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም ከሶስቱ አካል አንዱ አካል የሆነውን አካላዊ ቃል ኢየሱስ ክርስቶስን በማኅፀኗ ሲያድር እንግዲህ ማን ይባል የእሷ ልጅ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ዓለም ከመፈጠሩ አስቀድሞ የአብ ልጅ የነበረ የሆነ እንደገና ደግሞ ዓለም ከተፈጠረ በኋላ ከእመቤታችን ሰው የሆነ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ መድኃኔ ዓለም ማንነቱ ሲገለጥ የእግዚአብሔር ሶስትነቱ መገለጥ ግድ ሆነ ማለት ነው። ለዚህ ነው አሁን ቅዱስ ኤፍሬምም ለእውነት ለሥላሴ መስገድ እንደሚገባ የምታስተምሪ አንቺ ነሽ እያለ እመቤታችን ያነሳታል። ከዚህ በመነሳት ነው። ስለዚህ አሁን ጸሎተ ሃይማኖት ሲጀምር ከዚህ ነው እንግዲህ በአንድ አምላክ ነው የምናምነው። በቃ እኛ አሁን ሁለት አምላክ አንልም፣ ሶስት አምላክ አንልም። ኦርቶዶክሳውያን እምነታችን አንድ አምላክ ነው። በቃ አሁን በጸሎተ ሃይማኖት አባቶቻችን ሁሉን የፈጠረ አንድ አምላክ ነው ያሉት። በቃ አንድ አምላክ፣ በአንድ አምላክ ነው የምናምነው። ለምንድን ነው በአንድ አምላክ ነው የምናምነው የሚለውን አጽንኦት የሰጡት ቢባል ከአንድ አምላክ በላይ ለዚህ ዓለም ፈጣሪ አላት ብለው የሚያምኑ ብዙ መናፍቃንም ተቋማትም ተነስተው ስለነበሩ ነው። በብዙ ፍልስፍና ዓለም ውስጥ ሄደው ማለት ነው። የጥሩ ነገር ፈጣሪ አንድ አምላክ ነው። የክፉ ነገር ፈጣሪ አንድ አምላክ ነው። የሚታየውን የፈጠረ አንድ ነው፣ የማይታየውን ደግሞ የሚፈጥረው ሌላ ነው እያሉ ወደዚህ ስጋዊ በሆነ ልባቸው ያፈለቀው ውስጥ ብቻ ፍልስፍና ውስጥ ገብተው ስለሚኖሩ፣ በተለይ ደግሞ በጣዖት አምልኮ ዓለም የወደቀበትም ዘመን ስለነበረ፣ እንደሚታወቀው ከኒቅያ ጉባኤ በፊት ዲዮቅልጥያኖስ የተባለውም የሮም ንጉሥ በነገሰበት ዘመን እኮ አብያተ ክርስቲያናት እንዲዘጉና አብያተ ጣዖታት እንዲከፈቱ አድርጎ ብዙ መከራ በክርስቲያኖች ላይ ያመጣ ነው። ስለዚህ ሰው በዓለም ላይም ጭምር ብዙ አማልክት ያሉ አድርጎ ነበረ። አምላክ ከአንድ በላይ እንደሆነ አድርጎ የሚያስብበት ዓለም ነበረ። አሁንም ጭምር ይሄን አይነት አመለካከት ያላቸው የእምነት ተቋማት አሉ በዓለማችን ላይ። ስለዚህ አሁን እንደ እምነት ውሳኔ በአንድ አምላክ ነው የምናምነው፣ በአንድ አምላክ ነው የምናምነው የሚለውን ነገር መሰረት አድርጎ ነው ጸሎተ ሃይማኖት የተነሳ ማለት ነው። በአንድ አምላክ ነው የምናምነው። አንድ አምላክ ብንልም ግን ነው አንድ አምላክ ብንልም ግን እግዚአብሔር አንድ ብቻ አይደለም፣ ሶስትነትም አለው። እግዚአብሔር አንድ ብቻ አይደለም፣ ሶስትነትም አለው። እግዚአብሔር አንድ አምላክ ብለን መናገራችን ሶስትነቱ እንዳይገለጥ አያደርገውም። እግዚአብሔር ሶስት ነው ብለን ብንናገር አንድነቱን አያጠፋውም። ስለዚህ አንድም ሶስትም ነው እግዚአብሔር የሚለውን በዚህ በጸሎተ ሃይማኖት በጥንቃቄ አባቶቻችን ተንትነውታል፣ እንዴት እንደሆነ ይህንንም አምነት መገኘት እንደሚገባ። እግዚአብሔር በመለኮት አንድ ነው። አሁን በምስጢረ ሥላሴ ትምህርት በሰፊው በመጽሐፍ ቅዱስ ውስጥ ተዘርዝሮ የምናገኘው እግዚአብሔር አንድ ነው ብለን ስንነሳ በመለኮቱ አንድ ነው፣ በአምላክነቱ አንድ ነው። እግዚአብሔር በሕልውና አንድ ነው። እግዚአብሔር በፈቃድ አንድ ነው። ዓለምን በመፍጠር እግዚአብሔር አንድ ነው። ዓለምንም በማሳለፍ እግዚአብሔር አንድ ነው። የእግዚአብሔር አንድነቱ በባህሪው አንድ ነው እግዚአብሔር። ይህ ሁሉ በሰፊው ይተነተናል። ግን መነሻችን አንድ እግዚአብሔር ብለን ነው። ወደ ሶስትነቱ ደግሞ ስንሄድ የእግዚአብሔር በስም ሶስት ነው፣ በአካል ሶስት ነው፣ በግብር ሶስት ነው። አሁን ይህ በምስጢረ ሥላሴ ላይ የተቀመጠ ትምህርት ነው። ስለዚህ በምስጢረ ሥላሴ በአንድነትና በሶስትነት ማመናችንን ቀላል በሆነ መንገድ መልስ የሚሆን አነጋገርና ውሳኔ ነው በጸሎተ ሃይማኖት የተካተተው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። አንድ አምላክ ነው። እንደገና ሰማይና ምድርን የፈጠረ የሚታየውንና የማይታየውን ይህንንም የፈጠረ ማለት ነው። የአንድ የአብ ልጅ የሚሆን በአንድ ጌታ በኢየሱስ ክርስቶስም ደግሞ እናምናለን። አሁንም አምላክ ነው እንላለን ማለት ነው። በጸሎተ ሃይማኖትም ወደ ታች ንባቡ ላይ ይወርድና ደግሞ በመንፈስ ቅዱስም እናምናለን ይላል። ከአብና ከወልድ ጋር እኩል ትክክል የሚሆንም ሌላ አካል አለ። ይሄም መንፈስ ቅዱስ ነው። በዚህም ደግሞ እናምናለን ይልና ያመጣል። ስለዚህ አንዱ በጸሎተ ሃይማኖት የምናምነውን ነገር ነው። በተለይ እናምናለን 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 ተብሎ የተገለጸውን ኃይለ ቃል በአጽንኦት መመልከት ያስፈልገናል። በአጽንኦት መመልከት ያስፈልገናል። ስለዚህ የእግዚአብሔር አንድነቱ እንዴት ነው? ሶስትነቱ እንዴት ነው? አሁን ስለ በእውነት ድንቅ በሆነ መንገድ ሲገልጽ የእግዚአብሔር ኢየሱስ ክርስቶስ የእግዚአብሔር አብ ልጁ ነው።
ግን ልጅነቱ እንዴት ነው? ልጅነቱ እንዴት ነው? አሁን በመጽሐፍ ቅዱስ ለመረዳት ብዙዎችም ደግሞ በተለያዩ እምነት ተቋማት ከዚህ ከኦርቶዶክሳዊት ቤተክርስቲያን ውጭ ላሉት ለመረዳት አንዱ የሚከብዳቸው የእግዚአብሔር ወልድ የኢየሱስ ክርስቶስ ልጅነት እንዴት ነው የሚለውን ነው። እንዴት ነው? ኢየሱስ ክርስቶስ እግዚአብሔር ነዋል። ኢየሱስ ክርስቶስ አምላክ ነዋል። ኢየሱስ ክርስቶስን ፈጣሪ ነዋል። እንደገና ደግሞ ኢየሱስ ክርስቶስ የአብ ልጁ ነው እንላለን። አባት አለው እንላለን። ተወልዷል እንላለን። እንዴት ነው ታዲያ ይሄ የሚሆነው የሚለውን ይህንን በጣም ጥልቅ የሆነ የሃይማኖት ምስጢር ለመረዳት ከባድ ነው። ነገር ግን በትንሹ ሕሊናችን እንዲቀበለውና እንዲረዳው አሁን ምሳሌ ጭምር ጨምረው ነው ያስረዱን። አሁን በዚህ በጸሎተ ሃይማኖት እምነት ነውና ጥልቁን ነገር በሚገባ ተረድተን ባናቀው ለመረዳት አእምሯችን ሕሊናችን ቢከብደውም ነገር ግን በምሳሌ አድርገው ግን አቅርበው አሳዩን። እውነት ነው፣ ትንሹን ከተረዳን ጥልቁ እውነት ነው የሚለውን ነገር በሚገባ እንድናቀው እንድንረዳ የመጣ ስለሆነ ማለት ነው። ስለዚህ ለምሳሌ አሁን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር በጸሎተ ሃይማኖት ውሳኔ ላይ ምንድን ነው የሚለው? ከብርሃን የተገኘ ብርሃን ይላል። ከብርሃን የተገኘ ብርሃን ይላል። አሁን ይህ ምሳሌያዊ አነጋገር ነው። አሁን በመጽሐፍ ቅዱስ ከብርሃን የተገኘ ብርሃን ነው በሚል ቃል በቃል ተጽፎ አናገኝም። ነገር ግን በመጽሐፍ ቅዱስ በረቂቅ መልኩ የተቀመጠውን ሃይማኖታዊ ምስጢርና ለእኛም ደግሞ ለክርስቲያኖች ሃይማኖታችን ይሄ ነው ብለን ስንናገር ለመመስከር የሚያበቃንን አነጋገር፣ ውሳኔ አባቶች የራቀውን አቅርበው ማለት ነው። በቃ የረቀቀውን በእኛ በትንሿ ሕሊናችን ልንረዳ በምንችልበት መልኩ አድርገው አስቀመጡልን። በዚህ በጸሎተ ሃይማኖት እምነታችን ጽኑ እንዲሆን ማለት ነው። አሁን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ነው የሚለው። አሁን ይሄ የእግዚአብሔር ወልድ ወይንም ደግሞ የመድኃኒታችን የኢየሱስ ክርስቶስን ልጅነት ከባህሪ አባቱ ከአብ እምቅድመ ዓለም መወለዱን፣ የአብ የባህሪ ልጁ መሆኑን፣ እግዚአብሔር አብ አባት እንደሚባል፣ ኢየሱስ ክርስቶስ ደግሞ ልጅ እንደሚባል። አሁን ኢየሱስ ክርስቶስ እኮ የአብ ልጅ የተባለው ከእመቤታችን ስለተወለደ አይደለም። ከእመቤታችንም ከመወለዱ በፊት ዓለምም ከመፈጠሩ በፊት የአብ ልጁ ነው። ስለዚህ አባቱ ነው ብለን እንናገራለን። ይህን ስንናገር እውነት ነው። ግን ለእኛ አእምሮ መመርመር ግን ረቂቅ ነው፣ ከባድ ነው። እንመራመር፣ ይሄንን እንፈላሰፍ ብንልም አስቸጋሪ ነው የሚሆነው። ግን እምነት ስለሆነ መቀበል ስለሚገባን አባቶቻችን አሁን ይህን እምነትን በዚህ በጸሎተ ሃይማኖት በምሳሌ ያቀረቡት። አሁን ከብርሃን የተገኘ ብርሃን ነው። እስኪ ምሳሌ አድርገን እንመልከት። አሁን አንድ ሰው ከፊታችን ሻማ አስቀምጦ፣ ሁለት ሻማዎች አስቀምጦ መጀመሪያ አንደኛውን ሻማ ብርሃን ቢያበራው ሻማው እየበራ ነው ያለው። በህሊናችሁ አስቡት። ብርሃን እያወጣ ነው ያለው። ሁለተኛው ብርሃን ደግሞ ብርሃን የለውም ነበር። ስለዚህ ሁለተኛውን ሻማ አምጥቶ ከመጀመሪያው ሻማ ጋራ ቢያቀጣጥለው አሁን ብርሃኑ በሁለቱም ሻማ ሲበራ ነው የምናየው። አንድ ክስተት አይተናል። ምክንያቱም ሁለተኛው ሻማ ብርሃኑን ያገኘው ከመጀመሪያው ሻማ እንደሆነ እናውቃለን። ስለዚህ ይሄ በሁለተኛው ሻማ ላይ ያለው ብርሃን ከየት የመጣ ነው ብንባል ከመጀመሪያው ነው የምንለው። ምክንያቱም ከመጀመሪያ ብርሃኑን ስንቀበል ራሳችን አይተናል አረጋግጠናልና ማለት ነው። ግን እዚሁ ላይ ሌላ ጥያቄ ሊነሳ ይችላል። በሁለቱ ሻማ ላይ ካለው ብርሃን ማንኛው ብርሃን ነው የሚቀድመው ቢባልስ?
በዘመን የትኛው ብርሃን ይቀድማል ቢባል የትኛው ነው የምንለው? በትክክል ላስተዋለው ሰው ይሄኛው ብርሃን በሁለተኛው ሻማ ላይ ያለው ብርሃን ከመጀመሪያው ሻማ የተገኘ ብርሃን ቢሆንም ነው፣ በዘመን ግን እኩል ናቸው። ይሄኛው የመጀመሪያው ብርሃን ይሄኛውን ይቀድመው ነበር አንልም። ግን ደግሞ ሌላ እውነት አለ። ሁለተኛው ብርሃን የተገኘው ከመጀመሪያው ብርሃን ነው። አሁን ኢየሱስ ክርስቶስ ከአብ የተወለደ ነው ስንል ከብርሃን የተገኘ ብርሃን ነው የሚለውን አሁን በዚህ ምሳሌነት ነው አባቶቻችን የገለጡልን። አሁን ወደ መጽሐፍ ቅዱስ ትምህርትና ቃል ብንወጣ ጌታችን ኢየሱስ ክርስቶስም ይህንን እንድናምን ገልጾልናል። ለምሳሌ ያህል በዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ብንመለከት አሁን ልጅነቱን እንዴት እንደገለጠው ማለት ነው። ምስጢራዊ በሆነ መንገድ ምን ይላል? ኢየሱስም አላቸው ይላል፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር ይልና እኔ ከእግዚአብሔር ወጥቼ ነው የሚለው፣ መጥቻለሁና ነው የሚለው። አሁን እግዚአብሔር ከእግዚአብሔር ወጥቼ፣ አሁን ከብርሃን የተገኘ ብርሃን ነው ያልነው። እሱም ደግሞ ሲገልጽ ስለ ራሱ ምን አለ? ከአብ ወጥቼ። አሁን በዚህ በምስጢረ ሥላሴ ትምህርት እግዚአብሔር ወልድ ከእግዚአብሔር አብ መውጣቱ ነው ልጅ የሚያሰኘው ልጅነት። እንደገና በዚሁ በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ምን ይላል? ከአብ ወጥቼ ወደ ዓለም መጥቻለሁ ነው የሚለው። ከአብ ወጥቼ ነው የሚለው። መውጣት መገኘትን ነው የሚለው። እስኪ አሁን ጸሎተ ሃይማኖትን ስንደግመው እንዴት እንደተቀመጠ እስኪ እናስተውለው አለ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ የአንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን አይደል? ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ የተወለደ እንጂ ይላል። አሁን መወለዱን ይናገራል። ይህንንም በሃይማኖታችን እናምናለን። እግዚአብሔር ወልድ የምንለው ኢየሱስ ክርስቶስ መድኃኔ ዓለም ከባህሪ አባቱ ከእግዚአብሔር አብ የተወለደ ነው። መወለዱ ግን እንደ ሰው አእምሮ የምንመረምረው አይደለም። በተለይ አባ ሕርያቆስ በቅዳሴ ማርያም ላይ ይህንን ነገር በእውነት መንፈስ ቅዱስ ገልጦለት ለአባታችን ተንትኖታል። አሁን ልጅ ነው ብንል ይላል። አሁን ስለ ኢየሱስ ክርስቶስ ልጅነት ሲያነሳ አብርሃም ይስሐቅን እንደሚወልደው ይስሐቅ ያዕቆብን እንደሚወልደው አይደለም ይላል። አብ ልጁን እንዲህ አይወልደውም። አሁን ለምንድን ነው አብርሃም ይስሐቅን ወለደ፣ ይስሐቅን ያዕቆብን ወለደ ስንል የዕድሜ ልዩነት አላቸው፣ የጊዜ ልዩነት አላቸው። በሌላ መልኩ አብርሃም በነበረበት ጊዜ ይስሐቅ አልነበረም፣ ይስሐቅ በነበረበት ጊዜ ያዕቆብ አልነበረም። ግን ልጅ ተብሏል። በእግዚአብሔር ግን በመለኮት ምስጢር ግን እንዲህ አይደለም ነው። ከመጀመሪያው ጀምሮ እግዚአብሔር አብ አለ እንደምንለው ሁሉ እግዚአብሔር ወልድም አለ። ለዚህ ነው እኮ አልፋ የተባለው መድኃኒታችን ኢየሱስ ክርስቶስ መጀመሪያ የሌለው መጀመሪያ ነው። ፍጻሜው ይሄ ነው የማይባል የመጨረሻው ኦሜጋ የተባለው እሱ ነው። አሁን እንግዲህ ጥንቃቄ ይፈልጋል ማለት ነው። እንግዲህ እምነት ሲገለጥ ልጅነትን እንገልጻለን፣ ልጅነቱ እንደሆነ እንናገራለን። ግን ደግሞ ከባህሪ አባቱ ከእግዚአብሔር አብ እኩል ትክክል እንደሆነ እንናገራለን። አሁን የእምነታችን ነው። ስለዚህ እንድንረዳው ሃይማኖታችንን በምሳሌ መልክ እንዴት እንዳስቀምጡትም የሚያስረዳ ነው። በሁለተኛ ምሳሌ እንመልከት። ለምሳሌ አሁን ስለ መዳናችን ምስጢር ሲነሳ አሁን መጽሐፍ ቅዱስ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን በሆነበት ጊዜ ብዙ መከራ ተቀብሏል። ብዙ መከራ ተቀብሏል። ግን ለምንድን ነው ሰው የሆነው? ለምንድን ነው መከራ የተቀበለው? አሁን እኮ የታሪክ ምሁራን ብዙ ፍልስፍና ዓለም ውስጥ ያሉ ብዙ አይነት ትንታኔ ስለዚህ ጉዳይ ይሰጣሉ።
ግን እኛ እንደ ክርስቲያን የምናምነው ምን ብለን ነው? እኛ ግን እንደ ክርስቲያን የምናምነው ምንድን ነው? አሁን በዚህ በጸሎተ ሃይማኖት ላይ አንዱ የተነገረንና የተገለጸልን ነገር ቢኖር ምንድን ነው? የምናምነው ነገር መድኃኒታችን ሰው የሆነበት ምክንያትን የምናምንበትን መንገድ ጭምር ነው የተነገረን። ለምን ሰው ሆነ? ለምን ሰው ሆነ? በእውነት አምላካችን ለምንድን ነው ሰው የሆነው? ለዚህ ነው አሁን በጸሎተ ሃይማኖቶች ስለኛ ስለ ሰዎች ይላል። አሁን በዚህ በአባቶቻችን ውሳኔ ስለኛ ስለ ሰዎች እኛን ለማዳን ይላል ከሰማይ ወረደ ነው የሚለው። የወረደበት ሰው የሆነበት ምክንያት የምናምነው ለእኛ ሲል ነው። እግዚአብሔር ሰው የሆነው ይታችሁ ከሰማየ ሰማያት ወርዶ ከእመቤታችን ከድንግል ማርያም ተወልዶ በዚህ ዓለም እንግዲህ 33 ዘመን በሰው አቆጣጠር ስንመለከት ሲኖር ዘመን የማይቆጠርለት መለኮት ዘመን የተቆጠረለት አይደለ? በብዙዎች ዘንድ የተናቀው፣ የተገፋው፣ የተንገላታው፣ የተገረፈው፣ የተሰቃየው፣ የማይሞተው የሞተው በቅዳሴ ዲዮስቆሮስ ላይ ይናገራል። የማይሞተው እርሱ ሞተ ይላል እኮ። ሞትን ይሽረው ዘንድ ሞተ ይላል። ሙታንን ያድናቸው ዘንድ ሞተ። አሁን በብዙ መጻሕፍት በመጽሐፍ ቅዱስ በዝርዝር የተቀመጠውን ሰው የሆነበትን ምክንያት እንድናምን ነው በጸሎት ሃይማኖት የተቀመጠው። በቃ ስለኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ ነው የሚለው። በቃ ለእኛ ሲል ነው የወረደው። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ ይልና ስለኛ ነው የሚለው። አሁንም ስለኛ መከራን ተቀበለ ይላል። ስለኛ አሁን የእምነታችን ነው። በባህሪው ሞት በመንግስቱ ሽረት የሌለበት አምላክ የተገረፈው ስለኛ ነው ብለን ነው የምናምነው። የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 ላይ ምን ይላል? በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ ከመንገድ አስወግዶታል ይላል። በቃ አሁን መስቀል ላይ የተሰቀለበትን ምክንያት ተነተነው። አሁን ወደ ዝርዝር ብንገባ እኛን ስለማዳን ስለኛ ሞተ፣ ስለኛ መከራ ተቀበለ። በቃ ይሄ እኮ አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ሲያስብ በልቡ ሊያደንቀው ሊዘክረው የሚገባ መሰረታዊ የእምነት ጉዳይ እንደሆነ የሚገልጸንና የሚያስተምረን ነው። ስለዚህ ስለኛ ነው የተሰቀለው። ስለ መከራ ስለ መቀበሉ በብዙ የተተነተነውን ነገር በሰፊው በአጭር መንገድ ተገለጸ ማለት ነው። እንግዲህ የእግዚአብሔር ቤተሰቦች እንግዲህ በዛሬው ትምህርት ለማንሳት የሞከርነው ጸሎተ ሃይማኖት እምነታችንን በውስጡ እንዴት እንደሚገልጽ አምነን መገኘት የሚገባን ነገር ምን እንደሆነ የሚያመለክተን ነው። እንደዚሁ ከእምነት መገለጫ ጋር የተገናኙ ነገሮችንም መመልከት ስለሚገባን እንደ እግዚአብሔር አምላክ ፈቃድ በሚቀጥለው ሳምንት ስንገናኝ በእምነት ጋር የተገናኙ ጉዳዮችንና በጸሎት ሃይማኖት ምላሽ የተሰጣቸውን ሃይማኖታዊ ጥያቄዎች በምን መንገዱ እንደቀረቡ እንደ እግዚአብሔር ፈቃድ እንማማራለን። እግዚአብሔር አምላክ የቸርነቱን ስራ እንዲሰራልን ፈቃድ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።